በሺዎች ለሚቆጠሩ ወጣቶችና ለተለያዩ የህብረተሰብ ክፍሎች ከፍተኛ የሆነ የስራ ዕድል እንደፈጠሩ ይታመናል። ወጣቶችም ቀላል የማይባሉቱ በተለይ ከ1996 ዓ.ም ጀምሮ የነበሩት ከራሳቸው አልፈው ለሌሎችም የተረፉ ናቸው። ያኔ መንግስት የስራ አጥ ቁጥርን ይቀንስልኛል በማለት በተለያዩ የመዲናይቱ አካባቢዎች ላይ እነዚህን የመስሪያ ስፍራዎች አመቻችቶ ማስረከበም። ከአዲስ አበባ የመስሪያ ቦታዎች ልማትና አስተዳደር ያገኘነው መረጃ እንደሚያሳየው በከተማይቱ በአጠቃላይ ከ4000 በላይ መስሪያ ቦታዎችም ይገኛሉ።
በዚህ ማዕከል ውስጥ ብዙ ሰዎች ሀብት አፍርተዋል፣ ተጠቃሚ ሆነዋል። መካከለኛ ደረጃው ላይ ደርሰው ወደ ኢንዱስትሪው ላይ የተሸጋገሩ ብዙ እንትኖች ስላሉ ይህንን ላደረገልን መንግስት መጀመሪያ ቅድሚያ እናመሰግናለን።
እነዚህ የመስሪያ ስፍራዎች ሺዎች ጎንበስ ቀና ብለው የዕለት ጉርሳቸውን የሚበሉበት ናቸውና በስራ አጋጣሚዎችና በተለያዩ ምክንያቶች አደጋ ጥንቃቄ ባለማድረግና ተያያዥ ምክንያቶች የእሳት አደጋ ያጋጥማቸዋል።
ለሼዶቹ፣ ለማምረቻ ሼዶቹ ቦታ በሚመረጥበት ጊዜ ያው በከተማው ካለው ውስን የመሬት አቅርቦት በመነጨ በገደላማ አካባቢ የመሰረተ ልማት በአግባቡ ስርዓት ባለው መልኩ ባልተዘረጋበት ቦታ ላይ በተገኘው ቦታ ሼዶቹ ስለሚገነቡ በአብዛኛው ለእሳት አደጋ ተጋላጭ ናቸው። ሁለተኛ፣ በሚያመርቱበት ወቅት የተረፈ ምርታቸውን የሚያስቀምጡበት እና የሚያስወግዱበት ሁኔታ ላይ የጥንቃቄ ጉድለቶች ስላሉ በዚህ ምክንያት ለእሳት አደጋ ተጋላጭ ናቸው። ሶስተኛ፣ መሰረተ ልማት ዘርጊ ተቋማት መሰረተ ልማት በሚዘረጉበት ወቅት በተለይ ሼዶቹ የሚያስፈልጋቸው ከፍተኛ የኃይል መጠን ነው። ያ ከፍተኛ የኃይል መጠን ከሌሎች በተለየ መንገድ በአግባቡ ተዘርግቶ አይደለም ሼዶቹ ጋር እየደረሰ ያለው እና ተደራራቢ ኤሌክትሪክ መስመሮች አሉ፣ ሊወድቁ የደረሱ ፖሎች አሉ ሼዶቹ ላይ። በዚህ ምክንያት የሚፈጠሩ የእሳት አደጋ ችግሮች አሉ።
ማዕከላችን ብዙ እንትኖች ስራዎቹ ሲሰሩ በቆርቆሮ ሼድ ነው። እነዚህ ቆርቆሮ ሼዶች ደግሞ ለአደጋ የተጋለጹ ከመሆናቸው አንጻር በተደጋጋሚ ከ2003 ጀምሮ የእሳት አደጋ እየተፈጠረበት ካሉ ግቢ አንዱ ይሄኛው ግቢ ነው።
አብዛኛውን ጊዜ የዚህ መንስኤ የሆኑ እኛ አሁን የመጀመሪያው ቃጠሎ አካባቢ ላይ መብራት ኃይል በመመላለስ በጣም የተኙ ፖሎች ሁላ ነበሩ። እሳት ሁላ ሲፈጥሩ አመልክተናል። ግን ይቀበሉናል፣ ይመጣሉ፣ ያያሉ። አሁን እዚህ ጋር የነበረው ሼድ ላይ ይህንን ሼድ ይህን ገመድ ከነካ ነው ሼዱ ይፈርሳል ብሎ ነው የተመለሰው። በዛ በትንሽ ጊዜ ውስጥ ይሄ ቃጠሎ ተፈጠረ። ሁለተኛው ጥር 11 ላይ ሲቃጠል ደግሞ መብራት ኃይል እየተጠራ እሳት እየፈጠረ የአካባቢ ማህበረሰብ እየጮኸ እያለ ባለመምጣቱና ያ ነገር ባለመፈጸሙ ብቻ ጋይቶ ይሄ ሁላ ሜዳ ሆኖ ነው የደረስነው እኛ ራሳችን።
ጉዳቱ እጅግ ብዙ ነው። ያው እንደምታዩት 30 ሚሊዮን የሚያልፍ ብር የሚያልፍ ነው የተቃጠለው። እያንዳንዳችን ከታየ እንደውም ከዛ በላይ ነው የሚሆነው። የእጅ ማሽኖች ምኖች ሳይያዙ ነው። ጉዳታችን ከባድ ነው፣ ከባድ ነው። ተመልሰን ለመቋቋም እኛ ትተነዋል። እንደውም ተስፋ ቆርጠን መንግስትንም ቦታውን ስራለን ለማለትም ክፍለ ከተማውም ጸጥ ነው ያለን። የብድር እርዳታም ለማግኘት ሞክረን ነበረ፣ አልተሳካም። በቃ ዝም ብለን ቁጭ ብለናል። አሁን ያሰለጠናቸውም ልጆች ራሱ እኛ ጋር ይሰሩ የነበሩ ሲቃጠል አንተን አይጠብቁህም፣ ሌላ ጋር ተቀጥረዋል።
እሳት የተነሳው ደግሞ በአጋጣሚ ኤሌክትሪክ ስለምዶ ተባለ በዕለቱ የካቲት 4 ሰዓት አካባቢ ነው የተነሳው እና እዚህ ኢንዱስትሪ መንደር ላይ ባሉ 45 ሼዶች አሉ። 45 ሼድ እና 152 ተንቀሳቃሾች አሉ። በነዛ መሀል የኛው ብሎክ 5 እና ሙሉ ለሙሉ በተነሳው ሰዓት ሙሉ ለሙሉ ነው የተቃጠለው። እዛን ቀን ምንም እቃ ማውጣት አይደለም፣ የለበስነውን ልብስ ራሱ ለብሰን ቀየር ነው ከነቱታችን ወጥተን ሄድ ነው።
ተዘዋውረን የተመለከትናቸው በርካታ የመስሪያ ቦታዎችን አጠጋግቶ የያዙትና በተደጋጋሚ የእሳት አደጋ ከሚያጋጥማቸው ኢንዱስትሪ መንደሮች መካከል የራስ እምሩና የቻይና ቱቦ ኢንዱስትሪ መንደሮችም ይገኙበታል። መንደሮቹ በአብዛኛው ማለት በሚቻል መልኩ መጠጋጋታቸው ብቻ ሳይሆን በቆርቆሮ መሰራታቸው በተለያዩ ምክንያቶች ለሚፈጠረው የእሳት አደጋ መንስኤ ሲሆኑም ይታያል።
የተለያየ የእሳት አደጋ ተፈጥሮበታል። በአሁኑ ዓመት ብቻ በ2014 ብቻ ወደ 66 የአንቀሳቃሾች ሼዶች ተቃጥለዋል። እነዚህ ሼዶች በገንዘብ ሲተመኑ ወደ 66 ሚሊዮን ብር ነው የሚገመቱት። ለማዳን የተቻለው ከዛ ከ100 ሚሊዮን ብር በላይ ማዳን ተችሏል፣ እዚህ ስር ካሉት ማለት ነው። አሁን እነዚህ ቤቶች እየተሰሩ ያሉት በራሳቸው በአንቀሳቃሾቹ በራሳቸው በእርዳታ ጠይቀው ሰው ተደጋግፎ እንትን ተብሎ አሁን እንደምታዩት የተወሰነ ቆመዋል። ውስጡ ያሉ ችግሮች እንዳሉ ሆኖ ማለት ነው።
የተፈጠረው አደጋ ኤሌክትሪክ contact አድርጎ እዚህ ከጎን ነው የተነሳው።
እና በጣም ከባድ አደጋ ነበረ። በጣም ብዙ ንብረት ነው የወደመብን። አሁንም ያለንበት ሁኔታ በቃ የያዝነው ሰራተኛ አስራ ምናምን አስራ ምናምን የእያንዳንዳችን የሶስት ሰው ሼድ ነው የተቃጠለው።
በ2014 ዓ.ም. ብቻ ወደ አምስት ሼዶች፣ ስድስት አካባቢ ሼዶች ባለፉት 9 ወራት ውስጥ አደጋ አጋጥሟቸዋል። የአንዳንዶቹ ደግሞ በጣም ተደጋጋሚ ነው የአደጋ ሁኔታው ሲታይ ማለት ነው። ይሄ የሚያሳየው ተጋላጭነታቸው ግምት ውስጥ ያስገባ የሚመለከታቸው አካላት ኃላፊነታቸውን በተገቢው ከመወጣት አንጻር የሚቀር ነገር እንዳለ የሚያሳይ ነገር አለ ማለት ነው።
የእሳት አደጋው መንስኤ ተጠጋግተን መስራትና የተለያየ የሙያ ዘርፍ ያላቸው ሰዎች አንድ ቦታ መስራት ነው። ብረታ ብረት የሚሰራ ሰው ስፖንጅ ከሚሰራ ሰው ጋር አንድ ላይ ሲሰራ የእሳት ቃጠሎ ይነሳል እና ተጠጋግተን የስራ ዘርፋችን ሳይለይ ነው ቦታው ማሰጣጡ ለእሳት አደጋ የሚያጋልጥ ነው። ሌላው የእሳት አደጋውን ያባባሰው ነገር በውስጥ የምንይዛቸው ተቀጣጣይ ነገሮች ናቸው። ለቀለም መቀቢያ ብለን የምንይዛቸው ቤንዚል፣ ዱሌንቲን እጅግ በጣም ተቀጣጣይ ነገሮች ቤቱን በቀላሉ እንዲቀጣጠልና እንዲጠፋ እንዲወድም አድርገውታል።
የቦታው ባለቤት የመስሪያ ቦታዎች ነው። የመስሪያ ቦታዎች እንግዲህ 14 ዓመት ሞልቶታል። 297 ዓመተ ምህረት ይህ ሼድ የተሰራው ሲሰራ ወጣቶች የስራ ችግራቸውን ይፈቱበታል፣ ራሳቸውንም ችለው ለቤተሰብ ይጦራሉ በሚል ነበረ። አሁን ይህ እንትን ከጊዜ ጊዜ ለውጥ አላመጣም።
የሰው ሕይወትን ከመቅጠፍ ባለፈም በንብረት ላይ የሚያደርሱት አደጋ መፍትሄ ካልሰጠው በስተቀር የስራ ዕድል ይፈጥራሉ የተባሉት ሺዎችን በጉያቸው አቅፈው የያዙት ሼዶች ነገ ላይ ተስፋ የሚታይባቸው ከመሆናቸው ይልቅ የስጋት ምንጭ መሆናቸው እድልም ሰፊ ነው የሚሆነው።
እሳት አደጋ ጋር ግንኙነት አድርገን ከእነሱ ጋር እየተማከርን ወደ ስድስት ቦታ hydrant ለመትከል እያሰብን ነው፣ እንደ ኮሚቴ ማለት ነው። መብራት ኃይልን በተደጋጋሚ እየጨቀጨቅን ነው፣ እነዚህ መብራቶችን እንዲያስተካክል፣ ችግሩ ውስጣዊም ውጫዊም ስለሆነ ማለት ነው። ውጫዊ ስላቸው ወይም መብራት ኃይል የዘረጋው ኤሌክትሪኮች በጣም አደጋ ስላላቸው ማለት ነው። ብዙ ያዘመሙ ስልክ እንጨቶች አሉ።
ለማጥፋት ሙከራ ራሱ ተደርጎ እሳቱን እንትኑ በኤሌክትሪክ ቆጣሪዎቹን ፍንዳታ ነበር ሲመልሰው ነበር አብዛኛው ሰው። ሌላ ጊዜ አሁን ይነሳላ ለማዳን ሙከራ ይደረግና ይጠፋ ነበር። በውሃም በምንም በሰው ኃይል ርብርብ እሳት ሳይደፉ እናድን ነበር ሌላ ጊዜ ሲነሳ። ይሄ ግን አሁን ኤሌክትሪክ system ቀጥታ የተገናኘ ነው። ከዚህኛው ቤት ተነስቶ ቀጥታ እኔኛው ቤት የኔ ቤት እዛኛው ዳርኛው ቤት ነው። እዛኛው ቤት የደረሰው በሰከንዶች ነው። የለበስኩት ጃኬት ለብሼ አውልቄ ያስቀመጥኩት ጃኬት ሳላነሳ ነው ወጣሁት። አይደለም በኪሳችን ውስጥ የነበረ ብር ወይም ደግሞ ሞባይል ቢሮ ያስቀመጥከው ሞባይልን አንስተን ሳንወጣ ወጥተን ሮጥ ነው ራሳችን ለማዳን ማለት ነው። ሰው መትረፉ ራሱ አልሐምዱሊላህ ይሄ ትልቅ ነገር ነው። ሰው ሞቶ ቢሆን ኖሮ ስለ ሰው እንጂ ስለ ንብረት አልነበረ የሚወራ ነበር። አሁን ግን የወደመብን ንብረት ከ5 ሚሊዮን ብር በላይ ነው የኔ ንብረት ብቻ የወደመው ማለት ነው። ማሽኖች፣ የተለያዩ ኮምፕሬሰሮች፣ የተለያዩ shooter ወይም ደግሞ እንትኖች የምንላቸው በጠቅላላ ነው የተቃጥሎብን ያለቀው።
ከኤሌክትሪክ ጋር የተያያዘውን የማሻሻል የኬብሎቹን የኤሌክትሪክ infrastructure የሚባሉ መስመሮቹን የማስተካከል፣ pole ኦች አካባቢ ችግር ያለባቸው pole ኦች አሁን ፊሊጶስ አካባቢ ያሉ በስፋት የሚነሱ እነኛን የማስተካከል ስራ እንዲሰራ already የጋራ መግባባት ላይ ደርሰናል ማለት ነው። ሁሉንም ኬብሎች ወደ ABC መለወጥ፣ የ ABC cable በጣም እጥረት ስላለ አንዳንዶቹ በ AAC cable ተዘርግተው የነበሩትን በሙሉ ወደዛ መለወጥ ላይ problem ኦች አሉ። ግን በሚችለው መልኩ የግብአት ችግሮችን እየፈታ እዚህ የእሳት አደጋ ተጋላጭነትን መቀነስ ላይ አብሮን ይሰራል። የአዲስ አበባ ኤሌክትሪክ አገልግሎት discuss ም አድርገንበታል። ችግሮቹንም ያውቁታል ማለት ነው።
ቤቶቹ በተሻለ ነገር ተሰርተው ቢሆንና እሳት የሚከላከል ነገር ቢኖረን ኖሮ ብዙ ላይስፋፋ ይችላል። ሌላው የወደመብን ንብረት ያው እንደምታዩት ነው። በጣም ብዙ ንብረት ነው የወደመው። ህይወታችንን ሙሉ ያፈራ ነው። ደግመን ለማፍራት እንችላለን የሚለው በጣም ጥያቄ ነው። ማፍራት የምንችል እኔ አይመስለኝም። ከተቻለ ግን ያው መንግስት፣ ህዝቡ፣ ሌላውም ሰው ከረዳን አይምሯችን አልተቃጠለም፣ መስራት ይችላል።
የአደጋ ተጋላጭነታቸው ለነሱ ብቻ አይደለም። አደጋው አንደኛ ከሼዶቹ ተነስቶ ወደ አካባቢው ማህበረሰብ ሊሰፋና ከባድ ውድመት ሊያደርስ የሚችል ነው። ሁለተኛ ከምንም ከዜሮ ተነስተው የስራ እድል ፈጥረው ገቢ አግኝተው ሀብት መያዝ የጀመሩ ወጣቶች፣ ሴቶች በአንድ ቀን የእሳት አደጋ ሀብት ንብረታቸውን የሚያጡበትና ከፍተኛ ውድመት ውስጥ ገብተው እንደገና ተመልሰው ወደ ዜሮ፣ ወደ ስራ አጥነት እና ወደ ችግር የሚገቡበት ሁኔታ ስላለ ተገቢው ጥንቃቄ ያስፈልጋል ማለት ነው። ከተማዋን የሚመጥን የእሳት አደጋ መከላከል ስራ መሰራት አለበት። እኛ በዚህ ላይ ማስተማር ስራ እንሰራለን በስፋት።
ነገር ግን ትምህርቱን ወስዶ ቶሎ ተግባራዊ ማድረግ ላይ ክፍተቶች አሉ። ለዚህ ደግሞ ተቋማት ተቀናጅተን ለውጥ በሚያመጣ መንገድ በጋራ መስራት መቻል አለብን ማለት ነው።
አደጋው በተደጋጋሚ የሚከሰት በመሆኑና አደጋ የደረሰባቸው አንቀሳቃሾችም ፈጣን ምላሽ ብንፈልግም እንዳሰብነው አልሆነም ባይ ናቸው።
በቃ ይሰራል ነው የሚለው። ከዚህ ውጭ ሌላ ምንም ምላሽ አልሰጠንም። ይሰራል በቃ እስከዛ ድረስ ያው ባለው ክፍት ከሆነ ቦታ ካለ ይስጧችሁ ነው የሚሉ። ክፍት የሆነ ቦታም የተረጋጋ ቦታ አልሰጠንም። ወረዳው ራሱ ብለን በአየር ላይ ማለት ነው ያለነው አሁን።
ከኛ አኳያ ፈጣን ምላሽ አይሰጡም የተባለው ከእንትኑ ከመልሶ ማልማቱ ከሆነ ትክክል ነው። አሁን ራስ እምሩ ማለት አንዱ መልሰው ከሚለማው site ነው። By the way critical ችግር ያለባቸው site ኦች ናቸው ለመልሶ ማልማት የተለየ ራስ እምሩ አለ፣ ፊሊጶስ አለ፣ የቻይና ካምፕ የሚባለው site አለ፣ ጃክሮስ አለ። እንደዚህ ያሉ እንትን ደግሞ አቃቂ ደግሞ ያለ ቴርሞ የሚባል ትልቅ site አለ። እንደዚህ ያሉ site ኦች ላይ ነው እንትን የሚባለው። The same አይነት site ኦች ሆነው በኢንተርፕራይዞቹና በኢንዱስትሪዎቹ ማለት safety ን ቅድሚያ ካለመስጠት ችግር የሚመነጩ የእሳት አደጋዎች አሉ። ይህን ራሳቸው ኢንዱስትሪዎቹ ኃላፊነት ወስዶ እንትን ማለት አለበት። የስታንዳርዱ ስላልተጠበቀ እሳት ይመጣል ማለት አይደለም። እንደዛ ያሉ site ኦች ምንም እሳት የማይከሰትባቸው site ኦች እኮ አሉ። በደንብ አድርገው የመስሪያ ቦታውን ድክመት ተገንዝበው ለዛ ድክመት የሚመጥን safety ተጠቅመው የሚሰሩ ምንም እስካሁን እሳት አደጋ ያልተከሰተባቸው አሉ።
የከፋም አደጋ ተጋላጭ የሆኑ አካባቢዎች ቅድሚያ ለመስጠት እየተሰራ ይገኛል የሚለው የመስሪያ ቦታዎች ልማትና አስተዳደር ቢሮ ሙሉ ለሙሉ ባይሆንም አቅምን ባማከለ መልኩ በዘንድሮ ዓመት የሚሰሩ ስራዎች አሉ ባይ ነው።
አሁን ከዚህኛው በጀት ዓመት አኳያ የተወሰኑ የማስተካከያ ስራዎች እንሰራለን። አሁን በዚህ ከወር በፊት ነው almost ተጨማሪ 120 ሚሊዮን ብር አካባቢ የተፈቀደልን ማለት ነው። ስለዚህ በውስን ቦታዎች በጣም የከፋ ችግር ያለባቸው ቦታዎች ላይ የጥገናና እድሳት ስራዎች እንሰራለን። በሼዶቹ ላይ የተወሰነ ተጋላጭነቱን ይቀንሰዋል ብለን እንወስዳለን ማለት ነው። በዘላቂነት ጊዜ ይፈልጋል። አሁን ለጊዜው መከላከል ላይ ነው focus የምናደርገው።
ለእሳትና የተለያዩ አደጋ መንስኤ መባባስ እየሆኑ ያሉት እነዚህ የኢንዱስትሪ መንደሮች ለረዥም ጊዜ መቆየታቸው ብቻ ሳይሆን ምንም አይነት ቅያሬና ለውጥ ሳይደረግባቸው ዓመታትን መውሰዳቸው መሆኑን ሁሉንም ያስማማል። ከዚህ ያለፈው ግን ቆርቆሮ በቆርቆሮ መሆናቸው ደግሞ የበለጠ የአደጋ መንስኤና ምንጭ ከመሆናቸውም በላይ ፈጥኖ መፍትሄ የማይሰጥም ከሆነም አደጋው መቀነስ ብቻ ሳይሆን ማባባስ ነው የሚሆነው።
ይህን ችግር ለማቃለል ብለን እኛ አንደኛ ተጋላጭ መሆናቸውን የሚመለከታቸው አካላት እንዲያውቁት የማድረግ ስራ በተደጋጋሚ ሰርተናል። ሁለተኛ ከአዲስ አበባ ስራና ኢንተርፕራይዝ ቢሮ ጋር በጋራ በመቀናጀት አምራቾቹ በተገኙበት መድረክ ፈጥረን ተገቢው ጥንቃቄ ሊያደርጉ እንደሚገባ መወያየትና መግባባት ችለናል። በአንድ በኩል ቢሮው ግንባታውና ቦታ መረጣው ላይ ተገቢውን ጥንቃቄ ማድረግ አለበት። የከተማዋ እድገት የሚመጥን ለአደጋ ተጋላጭ ያልሆነ የሼድ ግንባታ ስርዓት መከተል አለባቸው። ብዙዎቹ ሼዶች ያው ካለው ስራ እድል ለመፍጠር ከሚፈለገው የሰው ኃይል ብዛትና ካለው ኢኮኖሚ ውስንነት አንጻር በቆርቆሮ ነው የሚገነቡት። ቆርቆሮ ደግሞ በቀላሉ ተቀጣጣይ ነው። እዛ ውስጥ የሚመረቱት ምርቶች የእንጨት ፍቅፋቂዎች አሉ፣ በጣም የሚከማቹ ብየዳዎች፣ የብየዳ ስራዎች አሉ፣ ኤሌክትሪክ እንቅስቃሴ የሚደረግባቸው እነዚህ በራሳቸው አደጋ ለመፍጠር በጣም ቅርብ ናቸው እና እዚህ ላይ ጥንቃቄ እንዲያደርጉ ምክክር አድርገናል ማለት ነው።
እኛ አሁን በተለያዩ መድረኮች ላይ እነዚህን ነገሮች እየተናገርን ነው። በተሰበሰብንበት በተጠራንበት አነስተኛና ጥቃቅን ሼድ ስብሰባ ባለበት ቦታ ላይ እያወራን ነው። ብሎኬት መሆኑ ብሎኬት አይደለም ብረት መሆኑ አደጋውን ይቀንሳል። እንደው ብሎኬት እንኳን ባይቻል ብረት መሆኑ አደጋውን ይቀንሳል። አደጋው ከአንድ ቤት አይወጣም። ለምን ከልሎ ስለሚይዘው ከአንድ ቤት ስለማይወጣ ይህም ቢሆን ቢቀየር በዛ አሁን አንዳንድ ሼዶች እየተቀየሩ ነው፣ ተቀይሯል። የመጀመሪያው ቃጠሎ ሙሉ ለሙሉ ተቀይሯል። ሁለተኛው ቃጠሎ ሳይሆን ስላዘመመ ቀይረውታል። ወደ ሶስት ሼድ የተለያዩ ሼዶች በላሜራ ሆኗል።
ቤቶቹ የተሻለ አሰራር ቢሰሩ በብሎኬት በላሜራ ቢዘጋጁ ጥሩ ነው። ሌላው ደግሞ የእሳት አደጋ ማጥፊያ የለንም፣ እውነት ለመናገር የለም፣ awareness ኡም የለም፣ ማሳሰቡም የለም። ሌላው ደግሞ እሳቱን ዘርፋችን ነው ዘርፋችን ተለያይቶ ብረት ሰራተኛ ለብቻ የሚሰራበት መንገድ፣ እንጨት ሰራተኛ ለብቻው የሚሰራበት፣ ስፖንጅ ሶፋ የሚሰራውም ለብቻው የሚሰራበት መንገድ ቢኖር እሳቱ እዚህ ደረጃ አይደርስም ነበር። አሁን እሳቱ የተነሳው ከብረት ቤት ነው፣ የገባው እንጨት ቤት ነው። ስለዚህ እሳቱን ማስቆም በፍጹም የማይቻልበት ደረጃ ያደረሰው ያ ነው።
እነዚህ ሼዶች ሊሰሩ የሚገቡት አንድ ሼድ የሚሰራ ወይ ከብሎኬት እሳትን የሚከላከል፣ ለሌሎችም ስጋት የማይሆን፣ አሁን የአካባቢው ትልቅ ስጋት አለበት። እሳት በተነሳ ቁጥር አይተኛም፣ ቆሞ ነው የሚያድረው። ይህ እሳት ላይ ያለው የሼዶቹ አሰራር አሁንም ተለዋጭ ነገር እስኪተካ ድረስ እኛም አሁንም ስጋት ላይ ነው ያለነው።
ጉዳዩ የሚመለከተው የከተማዋ የመስሪያ ቦታዎች ልማትና አስተዳደር ቢሮ ችግሩን በስፋት በመመልከት ፈጣን መፍትሄ ለመስጠት እየተሞከረ ይገኛል። በተጨባጭም ለውጥ የመጣባቸው አካባቢዎች አሉ ባይ ነው።
ቀደም ብሎም እነኚህን ስታንዳርዳቸውን ማሻሻል እና የመለወጥ ስራዎች ተጀምሯል። ሁሉንም በአንድ ጊዜ ለመለወጥ ያው የበጀት እጥረቶች አሉ። በምንፈልገው መልኩ እየሄደልን አይደለም። የምንችለውን ያህል ግን በበርካታ site ኦች በተለይ ለዚህ አይነት ችግር ይጋለጣሉ ብለን በወሰድናቸው site ኦች ላይ ግን ጅምር በስታንዳርድ የመለወጥ ስራዎች አሉ። ይሄ ምን ማለት ነው? ኢንዱስትሪ ስለሆነ እሳትን በሚቋቋም material መሰራት አለበት። በተቻለ መጠን በብሎኬት በሲሚንቶ የሚሰራበት ሁኔታ የተጋላጭነቱና የመስፋት እድሉን ይቀንሰዋል። በእንጨትና በቆርቆሮ የምሰራቸው ሼዶች ግን already ተጋላጭነታቸው high ነው የሚሆነው። አንዱ ጋር ከተነሳ ሁሉንም የማውደም እንደዛ ነው እያየን ያለ ነው። አንድ shed ላይ ችግር ተነሳ፣ በቅርቡ የካ ላይ almost ዘጠኝ ሼዶች ናቸው የወደሙት።
ይህንን ተደጋጋሚ ችግር ለመቅረፍ የከተማ አስተዳደሩ እሳትና አደጋ ስጋት ስራ አመራር ኮሚሽን ጉዳዩ ከሚመለከታቸው አካላት ጋር እየሰራ ስለመሆኑ ገልጾ አስቀድሞ ጥንቃቄ ማድረጉ ግን የመጀመሪያ መሆኑን ምክትል ኮሚሽነሩ በስተመጨረሻም ይገልጻሉ።
ከደረሰ በኋላ መከላከል የሚቻል ቢሆንም በተቋማችንም በህብረተሰቡም ትብብር አደጋ ሳይደርስ አስቀድሞ መከላከል ሁሉንም ሰው ተጠቃሚ ነው የሚያደርገው፣ ሁሉንም ወገን ተጠቃሚ ነው የሚያደርገው። ቅድም የጠቀስናቸውን ኢኮኖሚያዊ፣ ማህበራዊ ጉዳቶች የሚያስቀር ነው የሚሆነው ማለት ነው። ስለዚህ ትንሽ ጥንቃቄ አድርገን ነው ደግሞ ብዙ ነገር የምናድነው ማለት ነው። ለምሳሌ ሼዶቹ የሚገነቡበትን ቦታ የሚመለከታቸው የመንግስት አካላት በተገቢው ጥንቃቄ ከመረጡ ከመሬት መንሸራተትም፣ ከጎርፍ አደጋም፣ ከእሳት አደጋም የተጠበቀ ቦታ ላይ መገንባት ይቻላል ማለት ነው። ሁለተኛ፣ በተነጻጻሪ እሳትን መቋቋም በሚችሉ ማቴሪያሎች ግንባታዎች መገንባት የሚቻልበት እድል አለ እና ተቀጣጣይ ያልሆኑ ማቴሪያሎችን ተጠቅመው ግንባታ ቢካሄድ ተቋማቱንም ከተማውንም ህዝቡንም የሚጠቅም ይሆናል ማለት ነው። ከተገነባ በኋላ ደግሞ አምራቾቹ ዙሪያቸውን ከአደጋ መጠበቅ አለባቸው። የሚያመርቷቸው ምርቶች አደራደር፣ አቀማመጥ ስርዓት የያዘና ለአደጋ ያልተጋለጠ እንዲሆን ማድረግ መቻል አለባቸው።